አንድ ነገር ላይ ይሆናል ብለን የምንለው prepare ማድረግ ያለብን for the worst scenario ነው። ባይመጣም እንደ shoot for the stars, if you come up short, you land on the moon ምናምን እንደሚባለው እንደዛ አይነት ሀሳብ ነው የሚያስፈልገው ለአማራ in general። ስናስብ፣ ነገሮችን ስናጤን እንደዛ ነው የሚመስለኝ። እና በዛ መጠን ሰፋ አድርገን ሊሆን ይችላል የምንላቸውን አድርገን scenario ዎቹን ታስቀምጥላቸዋል። What are the possibilities? ምን ያህል ነው ይሄ የሚሆነው assessment፣ ምን ያህል ይሄ የሚሆነው፣ ይሄ መሬቱ ላይ ያሉት ጠበቅ ያለ assessment ያስፈልጋቸዋል። Intelligence ም የፖለቲካ scenario ንም የምናያቸውም ከውጭ የምናያቸውም ከውስጥም obtain የሚደረጉ ነገሮች አሉ። እነሱን አብሮ assess ማድረግ ያስፈልጋል። I think እሱን ለሁሉም ነገር ግን ለሁሉም ነገር የሚቀድመው ውስጣችን ያለው ጉዳይ ነው። እኛ እንደ አማራ እንዴት አድርገን ነው risk assess ማድረግ ያለብን? እንደ አማራ ቆመን ነው። መሰረቱ ያ ነው። እዛ ላይ ቆመን የማናይ ከሆነ assessment means nothing, nothing። የሁሉ ፕላናቸው በእጅ ቢገባልህ አንተ በአራት direction እየሄድክ it doesn't mean anything እጅ ላይ ቢገባ። So ultimately ምንድን ነው ማድረግ ያለብን ነው። ከዚህ በፊት ብዙ ጊዜ ስንወያይ ምንድን ነው የአማራ የ political እሳቤ፣ የአማራ ideological ይሄ በአማራ እሴት የተገነቡና በአማራ አስተሳሰቦች የተገነቡ፣ በአማራ ታሪኮች የተገነቡ ideological structure ኦች ምንድን ነው የሚመስሉት? ለመጣንበት ላለፈው ብቻ ሳይሆን ለሚመጣውስ እንዴት አድርጎ ነው ማሰብ ያለበት? የሚመጣውን risk እንዴት አድርጎ ነው analyze የሚያደርገው፣ approach የሚያደርገው? ሁሉ ነገር begins ቤታችንን in order ስናደርግ ነው። እና አሁን I think challenge ኡ የመጣንበት አመጣጥ፣ እዚህ የደረስንበት አደረጃጀት ጥሩም negative ም ነገር አለው አይደለም። ግን ሁል ጊዜ assess ማድረግ ያለብን shortcoming ኡን ነው። ያነሰው ምንድን ነበረ? የትግሉ አመጣጥ አነሳስ በግዴታ በአካባቢ መደራጀቱን የግዴታ ነበረ። Access የነበረው እኛ ተደራጅተን የገባን ሳይሆን እየተዋጋን የተፋለምን የተደራጀን ስለሆነ ያ ነገር necessity ነበረው። Achieve አድርገዋል። በጣም incredible ስራ ተሰርቷል። አለ ማመን miracle ማመን እስከሚያቅት ድረስ እንዴት ነው አንድ ሁለት መሳሪያ ይዞ እየደጋገፈ በዛ በኩል በዚህ በኩል እኔ በዚህ አይቼልሃለሁ እያለ ነው ይሄንን ላይ ታጠቀው። እና እሱ ምንም እንትን የለውም፣ ምንም harm የለውም። Did a great job። አሁን ላለንበት situation scenario ስለተቀየረ እንዴት አድርገን ነው pivot የምናደርገው? አሁን የሚጠይቀው አሰላለፍ ለየት ይላል ከመጣንበት። Continuously adapt እያረክ ካልሄድክ ትጠፋለህ። ትናንትና የሰራው ላይ የምትቀመጥ ከሆነ እና የነገን assess ማታረግ ከሆነ ገደል ውስጥ እየገባ ነው። So ያለንበት as a whole እንደ አማራ ያለንበት ፈታኝ ጊዜ ነው። በጣም ፈታኝ ጊዜ ነው። ግፉ መከራው ነው እንጂ ቀና ብለን እንትናችንን አላለም success ኣችንን የምንቆጥርበት ጊዜ አይደለም። እሱ የሚደረገው 4 ኪሎ ከገባን በኋላ ነው። So constantly we're at war። በጣም በጣም የሚዘገንን ግፍ እየተደረገ ነው። ስለዚህ ሀሳባችንም attitude ኣችንም ጭንቀታችንም መሆን ያለበት እንዴት ነው ይሄን ነገር the most effective way ይሄንን ነገር approach ብናደርገው እንዴት ነው፣ ትግላችንን እንዴት ነው የምንቃኘው? እነዚህ እነዚህ ነገሮች successful ነበሩ። አሁን ግን ለሚመጣው ለሚመጣው chapter፣ ለሚቀጥለው ወሳኝ የሆኑ ጊዜዎች ይሄ አሰላለፋችን የምንፈልገውን ውጤት ያመጣል ወይ? እውነት ላለንበት ችግር የሚመጥን አካሄድ ይዘናል ወይ? ላለንበት ችግር የሚመጥን ፕላን አውጥተናል ወይ? እቅድ አውጥተናል ወይ? ይሄ የህዝብ አደራን የተሸከሙት ታሪካዊ responsibility ነው። ይህን መጠየቅ ደግሞ በጣም በጣም አስቀዳሚ requirement ነው። በጥቂት ከላይ ባሉ leader ኦች አይደለም። አማራ ብዙ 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 brilliant ሰዎች አሉት። ከዚህ በፊት የነበሩም ምክሮችም ሀሳቦችም ከውጭ ከውስጥ ሳይባል ውይይቶች የተካሄዱ የተደረጉ አሉ። አሁን እነሱ ላይ እንዴት ነው የምንጨምረው? ይሄ እንደ አማራጭ መታየት የለበትም። ወይንም some kind of እንደ ፍላጎት ምናምን። የአማራ ህልውና ትግል ነው የተያዘው። የሰው አይደለም፣ የአንድ አካባቢ አይደለም። ይሄ እንደው ዝም ብለን የምንወረውረው ቃላት አለ፣ መብት ነው ምናምን የሚባል ነገር እና እንደዚህ እንደዚህ አይነት ነገር አፍራሽ ሀሳቦች ናቸው። አሁን all hands on deck ነው። So ያ ነገር ሲደረግ demand ማድረግ አለብን። እነዚህ demand ኦች ደግሞ እንደ አማራ ውስጣችን መጠናከር አለበት። መዳኛችን እኛ ውስጥ ነው ያለው፣ ሌላ አይደለም። መዳኛችን ያለው እዚሁ አማራ ወንድምህ ጋር ነው። ከሌላው ጉያ ምንም አይነት ነገር መዳን የሚባል ነገር የለም። የሚደረገው እኔ ኤርትራ ሉዓላዊ ሀገር ነው። ኤርትራ ወንድሞቻችን ማለት ያለብን እየተደረገ ያለው የኦነግ ሰራዊት ነው፣ የኦሮሙማ ሰራዊት ነው። ይሄ ሰራዊት ለሚሰራው ግፍ፣ commit ለሚያደርገው genocide፣ ለሚያካሂደው በጣም fascistic የሆነ ፖለቲካ አገር ላይ ለጥፎ በዛ ሀሳቤ ከሄዱ የተሳሳተ ነገር ይሰራሉ። የአፋድ document እንደሚለው ሉዓላዊ አገር ናቸው። ያንን accept ያደረገ rational የሆነ ፍትሃዊ የሆነ ፖለቲካ fresh start ያስፈልጋል። ባለፉት በመጣንበት ስሌትና political እሳቤ የምንሄድ ከሆነ grave mistake፣ ይሄ ካለፈው አለመማር ነው። I think fundamental shift አለ እዛ ቀጠና ውስጥ። ያንን shift appreciate ያደረገ የፖለቲካ ህሳቤ፣ የፖለቲካ calculation ያስፈልጋቸዋል። Ultimately አማራ የሚድነው በራሱ ክንድ ነው። Assessment ኦቹ፣ የቀጠናው assessment ኦቹ complex ናቸው። Domestic, international roles አላቸው። Ultimately የአማራ ability ሁሉንም ነገር handle ማድረግ ይችላል። አንድ critical step ወደ ወንድሙ ሰንሰለቱን መዘርጋት ነው። ምንም አይነት የ political calculation or alliance መፍጠር እየተባለ ይሄ ላም አለኝ በሰማይ ነው፣ pseudo solution ነው። መሞቻህን postpone ታደርገው እንደሆን እንጂ destination አይቀየርም። Because የፖለቲካ ideology ያቸው ወደ ትግልም የገቡበት ምክንያት አንተን ለማጥፋት ነው። አሁን የጭንቅ ቀን recalculate የሚያደርጉት tactical ነው። ንግግሮች፣ አካሄዶች፣ ስልቶች ህሊና ቢስ የሆኑ ምንም አይነት ስብዕና ሰው የማይመስል እንትኖች ስለሆኑ፣ ነፍሰ በላ genocide commit ያደረጉ ስለሆኑ የሚሉትን ምንም ችግር የላቸውም። የማይሉት፣ የማይሰሩት፣ የማይደራደሩት፣ የማይለጥፉት፣ የማይፈርሙት ነገር የለም። Ultimately ግን አንተን ከመብላት ወደኋላ የሚያረጋቸው ነገር የለም። ይሄን ሲናገሩህ፣ ይሄንን ሲሉህ ራሱ አንተን እንዴት አድርገን ነው የምናጠፋው? አንደኛው ዓላማቸው ነው። የኦነጉም የ TPLF በቃ እዛ ምድር ላይ ይሄ እውነት ምንም ብትፈልግም ምንም ብትልም ከድክመት፣ ከአስተሳሰብ ጉድፍ፣ ከምኞት ይሆናል እንጂ ሌላ ነገር የምታስበው ይሄ እውነት ነው። አንተን ለማጥፋት ሁለቱም እቅዳቸው እንደውም አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ the top five አማራ ነው። ሌላ issue የለም። ከዛ ስድስት ሰባት ምናምን ስልጣናቸው ምናምን ሊመጣ ይችላል። So በዛ ልክ ያንን እውነት ተመርኩዘህ መዳኛህ አማራነት ነው። የአማራ ቤትህን መስራት ነው። የ political analysis ኡን alliance አለ ሁሉም እንደዚህ ምናምን እያለ ይሄ ዝም ብሎ መጽሐፍ ላይ የተደረደረ theory ዎችን ትተህ ዞር ብለህ የአባቶቻችንን ጥበብ ተጠቅመህ አንዳንድ ነገሮችን ቅር የሚያስብሉም ነገሮች ቢነገሩም ዞር ብለህ ቤትህን፣ የአማራ ቤትህን ምሰሶን ስራ። ምንም ይሁን ምንም በ360 ዲግሪ የተከበብከው በአማራ ጠል የተጠነሰሱ ናቸው። ውስጣዊ ቤትን አጠንክር። ይሄ ሲባል ብዙ ስራዎች አሉ። ያንን demand የሚያደርጉ፣ ያ ከሌለ የማይሰሩ ስራዎች አሉ። Intelligence ኡ ብትሉት፣ coordination ብትሉት፣ any kind of common የሆኑ ነገሮች፣ military ነገሮች የምታስቡት ሁላ they come from coordinated ስትሆን፣ ችግርህን እኩል ተቀምጠህ assess ስታደርግ፣ እዛ assessment ላይ uniformity ሲኖርህ፣ ከዛ በዛ assessment ተነስተህ እቅዶችን ስታወጣ፣ resource ኦችን allocate ስታደርግ፣ these are 90% of your ችግር solution የምትሰጣቸው። በጀግንነቱ ወደር የለንም። አንዲት equivalent ኃይል የለም እዛ። ከላይ በምንሰራው፣ አመራሮቹ በሚሰሩት፣ በምናወጣው ፕላን፣ በምናወጣው እቅድ ወንድም ወንድሙን የ ultimate መዳኛው መሆኑን ካወቀ ሚስጥሩ እዛ ላይ ነው ያለው። ሚስጥሩ እዛ ላይ ነው። ለሚመጣው ሁላ ችግር ሚስጥሩ ያለው እዛ ላይ ነው። Challenging ነው። የምናውቃቸው እውነቶች አሉ፣ ግን impossible አይደለም። ይሄን demand ኦች እንደ አማራ እነህን demand ኦች በአስቸኳይ እነሱ ላይ focus ማድረግ አለብን። Is that hour፣ በቃ that hour, that moment, that last hour everybody ታሪካዊ responsibility ውን መወጣት ያለበት። ያንን የማያደርጉ ደግሞ rank and file ኡ ፋኖ መጠየቅ መቻል አለባቸው። እዛ ላይ ነው መስራት ያለብን። መዳኛችን ስለሆነ ነው። ይሄ መፈክር አይደለም፣ reality ስለሆነ ነው። Genocide ውስጥ የደረስነው ያለውን ሁላ የ political possibility ጠፍቶ exhaust አድርጎ አመጣጣቸውን ተረድተን፣ ታሪካዊ አመጣጣቸውን፣ የ political ideology ያቸውን ተረድተን ቢሆን ይሄ ሁላ ባልደረሰ። አሁንም ተመልሰን እሽሩሩ ማንነታቸውን ክደን የፖለቲካ እንትኑ ተቀይሯል ወይንም የሆነ የፖለቲካ philosophy አለ፣ የዘላለም ጠላት የለም የሚል እያልን እየተመጻደቅን ራሳችንን አሸዋ ላይ አስቀምጠን ከሆነ እናልቃለን። ስለዚህ ultimately assessment ኡን መሬቱ ላይ ያሉት ከ intelligence ጋር support ተደርጎ ይደረጋል። That's not ትልቁ እንትን ውስጣችን ነው። ሁሉ ነገር አለን፣ ሁሉ ነገር አለን፣ ሁሉ ነገር ጀግንነቱ ቱሉ ትንሽ እላይ ያሉ የአስተሳሰብ የማገናዘብ እዛ ላይ ነው የሚሞረደው። ጊዜ የሚፈጅ ግን አይደለም፣ ግን ቆራጥነትን ይጠይቃል፣ አማራነትን ይጠይቃል። ከዚህ ያፈነገጠ movement የአማራ ህልውና ትግል አይደለም። ይሄን clear ማድረግ አለብን። ከዚህ ያፈነገጠ movement ይሄ አሁን የሚረጨው ዝባዝንኬ ኢትዮጵያ ምናምን እንደገና አማራን ለማሳረድ እንደው አንዱ ትልቁ ማዳኛው ምንድን ነው? የነዚህ ካድሬዎች ጭንቅላት limited ነው። የሚጫወቷት game አትቀየርም። አዲስ ነገር አትመጣም።
2-3 years ago የነበረችዋን አቧራዋን በተን በተን አድርገው እሷን እንደገና መርጨት ነው። የሚከፈለው ይከፈላል፣ ሲያቀረሽብን ይውላል። That's noise። በ noise አይደለም። መሰረታዊ መንገዳችንን፣ መዳኛችንን፣ አማራ ጎዳናችንን፣ እቅዳችንን 4 ኪሎ፣ ከዛ ምንም ነቅነቅ የሚያደርገን ምንም ነገር አልተፈጠረም፣ የሚፈጠርም የለም። እዛች ምድር ላይ survive አድርገን እንቀጥላለን የምንል ከሆነ በዛ ጸንተን ነው። ጽናታችን ነው የሚያድነን፣ አማራነታችን ነው የሚያድነን። ከ genocider ጋር alliance አለ። Genocider ኦች ከመግደል፣ ከመባላት፣ ከጦርነት ውጪ ሊኖሩ አይችሉም። በቃ ይሄ ውጤታቸው ነው። ይሄ የፖለቲካ philosophy ያቸው ውጤት ነው። ዛሬ ባይሆን ነገ፣ ነገ ባይሆን ከነገ ወዲያ መግደል፣ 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 መጨፍጨፍ፣ ጦርነት፣ ሌላ ተግባር የላቸውም። ሌላ ሀሳብም የላቸውም። በኦነጉስና የ500 ዓመት ታሪክ እኮ አላቸው። መውረር፣ መጨፍጨፍ፣ መግደል፣ ማጥፋት 28 እኮ አሳይተው ነው። ስለምንድን ነው ሌላ ነገር የምንጠብቀው? አውቀን እኮ አውቀን ጨርሰናል ጠላቶቻችን። Analysis እዛ ላይ አይደለም የሚሰራው፣ የቀኑ ጉዳይ ነው። እኛ ጦርነት ላይ እኮ ነው የሚዘገንን አራዊት እርኩስ የሆነ ጦርነት ላይ ራሳችንን መጠየቅ ያለብን እሱ ተሮስቶ ነው ጦርነት ሊገባ ነው ምናምን እየተባለ ሲወራ ራሱ እኮ አንተን እኮ dismiss እያደረገህ ነው። አየህ፣ ይሄ ነው የ modern ኢትዮጵያ የሚለው። የአንተ መሞት እንትን ነው፣ መሻገሪያ ነው፣ ድልድይ ነው። ስለዚህ በዛ አይደለም ስሌቱ ከራሳችን ነው የሚመጣው፣ analysis ኡ ከራሳችን ነው የሚመጣው። ዛሬም ነገም ከነገ ወዲያም አመትም ቢሆን እነዚህ ሰዎች ከመግደል፣ ከመጨፍጨፍ፣ ከማጥፋት ይሄ ስርዓት ያለው ሰው ሰው የሚመስል ነገር ሊያመጡ አይችሉም። Because ተፈጥሯቸው day one ሲመሰረቱ የተመሰረቱት እናጥፋ በማንነታቸው፣ በፖለቲካ ሀሳብ አይደለም፣ ባራመን ነው የፖለቲካ ideology አይደለም። በማንነታቸው እናጥፋቸው። ይሄ እኮ የሚስተናገድ political ideology አይደለም እኮ። ይሄ እኮ የምትሰጠው ነገር የለም። ምንድን ነው እጅህን ሰጠህ ነው political እንትን የምትለው? ምንህን ነው የምትሰጠው? አንዳንድ ጊዜ እንደዚህ አይነት ነገር ሲነገር ቅዠት ወይንም ከብአዴን ጠላት ነው እንዲህ አይነት ነገር እንዲህ አይነት መርዝ የሚተፋው ወይንም የ PP ካድሬ ነው የሚቃዠው። So በዛ መጠን ነው I think እኔ መንቀሳቀስ አለብን የምለው። Thank you.